ዛሬ ከተለመደው ውጪ ምስርን በጥብስ መልክ እናዘጋጀዋለን። ምስር በተለምዶ በወጥ ነው የሚሰራው። አሁን ግን ጥብስ እንዴት እንደሚሰራ አሳያችኋለሁ። አብራችን ቆዩ። መጀመሪያ የሚያስፈልገን የተለቀመ ንጹህ ምስር ነው። ከዛ ምስሩን ከእንትን ካለን በኋላ በደንብ ሙልጭ አድርገን እናጥበዋለን። በደንብ ከለቀምነው በኋላ ቆሻሻው እስኪወጣልን ድረስ በደንብ አድርገን እናጥበዋለን። ካጠብነው በኋላ ውሃ ላይ እናደርገውና በቃ ለአንድ ሙሉ ሌሊት እናሳድረዋለን ማለት ነው። ካደረ በኋላ እንደዚህ ወደ ላይ ምስሩ ይወጣል ተዘብዝፎ። ከዛ በጁስ መፍጫ ውስጥ ገልብጠን በደንብ አድርገን እንፈጨዋለን። የራሰው የተዘፈዘፈው ምስር ማለት ነው። በጁስ መፍጫ በጣም ድቅቅ አድርገን እንፈጨውና ከዛም በኋላ በምንሰራበት መጥበሻ ላይ ገልብጠን እናማስለዋለን እንዳይጓጉል። ለማዘጋጀት የምንጠቀማቸው ቅመሞች እኔ የተጠቀምኳቸው የተፈጨ ሮዝመሪ ቅጠል ደርቆ የተፈጨ ተጠቅሜያለሁ። ሽታውን ጣዕሙን እንዲቀይርልኝ ብዬ ነው። እጃችሁ ሳያርፍ በደንብ ታማስሉታላችሁ። ምክንያቱም በተፈጥሮ የመጓጓል ባህሪ ያለው የምታዩት ይሄ አረፋ የሚመስለው ነገር እስኪጠፋ ድረስ በደንብ አድርገን ነው የምናንተከትከው። ራሱ እየወፈረ ይሄዳል። እንዳይጓጉልብን እናማስለዋለን በደንብ አድርገን። ይሄ የምታዩት አረፋ እስኪጠፋ ድረስ ይኸው እንደምታዩት እያደር እየወፈረ እየወፈረ ነው የሚሄደው ራሱ። ከዛ እንደዚህ እንደዚህ ሆኖ ይወፍርልናል። ልክ እንደዚህ ሲወፍር መብሰሉን እናውቀዋለን። አልጓጓለም። እጃችሁ ሳያርፍ የምታማስሉት እንዳይጓጉል። ከበሰለልን በኋላ አይተን እሳት ከመታው በኋላ እናወጣዋለን። ከዛ አውጥተን በእቃ ላይ እንደዚህ ፕላስቲክም የሆነ ጎድጓዳ ሳህን የሆነ ነገር ላይ እናስቀምጠዋለን ገልብጠን። ከዛ በንጋታው ሲያድር ሲቀዘቅዝ የዚህን ያህል texture ይሰጠናል። ቅርጹ እንደዚህ ነው የሚሆነው። ከዛ በምትፈልጉት size እየቆራረጣችሁ በምትፈልጉት size እንደዚህ ለመስራት ታዘጋጁታላችሁ ማለት ነው። እዩት እንዴት እንደሚያምር ራሱ ይጠባበቃል። ከዛ መጥበሻ ላይ ዘይት እናግልና ቀስ እያደረግን እያገላበጥን እናበስለዋለን። ቃ ብሎ ከለሩ ቀላ እስኪል ድረስ በደንብ እናበስለውና ከዛ ሽንኩርት፣ ቃሪያ፣ ቲማቲም ከትፈን ጨምረን አንድ ላይ እናበስለዋለን። ቅመም የምንጨምረው ኮረሪማ፣ ቁንዶ በርበሬ ጨምረን አንድ ላይ እናዋህደዋለን። በጣም የሚጣፍጠው ሞክሩት። በተለይ ለጾም ሰዓት ይሆናል። አብራችሁኝ ስለነበራችሁ ቪዲዮን ስላያችሁልኝ ከልቤ አመሰግናለሁ። አስተያየታችሁ እንዳይለየን ሞክሩት፣ ቀላል ነው። በጾም ሰዓት በተለይ የጾም ጊዜ ሰርተን መጠቀም እንችላለን። ለፍስክም ጊዜ ይሆናል።